ምድር ላይ የተገኙ ግኝቶች በጠቅላላ የእምነት ውጤቶች ናቸው። ኢንተርኔት ወደ ህዋ መምጠቅ፣ በሰማይ እስከ መብረር ያደረሳቸው ያ ነገር እንደሚሰራ ስላመኑ ነው። እንኳን ጥሩ ነገሮች መጥፎ ነገሮች ራሱ ስናምናቸው በእኛ ላይ የመፈጠር እድላቸው ከፍተኛ ነው። ታዲያ በፈጣሪያችሁና በራሳችሁ ምን ያህል ትተማመናላችሁ? አንድ ታሪክን ልንገራችሁ። የታሪኩ ባለቤት ኒክስ ኢትስማን ይባላል። ታዲያ ኒክስ ባቡር ውስጥ የሚሰራ ሰራተኛ ነው። እናም ቆንጆ ሚስትና ሁለት ልጆች አሉት። ቀኑ የእርሱ ልደት ነበር። የባቡሩ ጣቢያ የእርሱን ልደት አስመልክቶ ሰራተኞቹን በጊዜ ከስራ እንዲወጡ ፈቀደ። ታዲያ እርሱ እንደተለመደው የባቡሩን ማቀዝቀዣ ክፍል እየፈተሸ ቆይቶ ሊወጣ ስል በሩን ሊከፍተው ሲሞክር በሚያስደነግጥ ሁኔታ በሩ ተቆልፏል። እዚያ ውስጥ የሚያድር ከሆነ በረዶ ሆኖ ጀላቲ እንደሚሰራ አልጠፋውም። ኒክስ ሞቱን ስላልፈለገ በተደጋጋሚ በሩን ደበደበ። ድምፁ ላይሰማ ነገር ጮኸ፣ ግን ማንም አልደረሰለትም። ታዲያ ኒክስ እዛ ካደረ ሞቶ እንደሚያድር እርግጠኛ ስለሆነ ቢላ አንስቶ መሬቱን እየፈቀፈቀ ሚስትና ልጆቹን የመሰናበቻ ቃል ይጽፍላቸው ጀመር።
በጣም በርዶኛል። ሰውነቴ በረዶ መስራት ሊጀምር ነው። ይህ የመጨረሻ ቃሌ ነው። ደህና ሁኑልኝ
ብሎ ጻፈ። ታዲያ በማግስቱ የባቡሩ ጣቢያ ሰራተኞች በሩን ከፍተው ሲገቡ ድርቅ ብሎ ሞቷል። አካባቢውን ሲፈትሹ ማቀዝቀዣው እየሰራ አልነበረም። የክፍሉም ቅዝቃዜ የነበረው 12 ዲግሪ ሴልሺየስ ብቻ ነበር። ለካስ የሞተው በቅዝቃዜ ሳይሆን እሞታለሁ ብሎ በማሰቡና ራሱን ስላሳመነ ነበር። ማናችንም ብንሆን ያመንነውን እንሆናለን። በአይምሯችሁ ያሰባችሁትን ወደ መሬት የምታወርዱት በእምነት ብቻ ነው። ልብ በሉ፣ እውቀትና ጥበብ ከሞላው ይልቅ እምነት የሞላው ይበልጣል። እመጓ የሚለው መጽሐፍ ላይ እንዲህ ይላል፣ ልጄ ከእምነትና ከጥበብ ምርጫ ቢቀርብልህ እምነትን ምረጥ፣ ምናልባትም አማራጭ ብታጣ እምነትን ምረጥ ይላል። ምክንያቱም እምነት ያለው ሰው አይነዋወጥም። እምነት ያለው ሰው ደፋር ነው። ዳዊት ጎልያድን የጣለው በጉልበቱ ሳይሆን በእምነቱ ነው። ታዲያ በፈጣሪና በራሳችሁ ምን ያህል ትተማመናላችሁ? አንድ ጊዜ የሆነን ነገር ለማሳካት መንገድ እንደጀመራችሁ ነገሮች፣ ክስተቶች በፈለጋችሁበት መንገድ አልሄድ ሲሉ ወዲያው ታቆማላችሁ። ይህም በራሳችሁ እንዳትተማመኑ ያደርጋችኋል። በቃ ተራራውን መውጣት ከጀመራችሁ ጫፉ ላይ ሳትደርሱ እንዳታቆሙ። በፈጣሪ ስለመተማመን ካነሳን አይቀር አንድ የሚያስደንቀኝን ታሪክ ልንገራችሁ። ድሮ ላይ በቻይና ሀገር በፈረስ በሚታረስበትና ሀብት በፈረስ በሚለካበት ዘመን አንድ ሽማግሌ ገበሬ አንድ ፈረስ ብቻ ነበረው። ታዲያ ይህ ፈረስ ድንገት ከቤት እንደወጣ በዚያው ቀረ። ቢፈለግ ቢፈለግ አልተገኘም። ታዲያ የአካባቢው ገበሬዎች ተሰባስበው
በጣም ያሳዝናል፣ ፈረስ ጠፋ፣ እንግዲህ ድህነት ይከብድሃል፣ አይዞ እኛም ብንሆን እናግዝሃለን
አሉት። ታዲያ በዚህ ሰዓት ገበሬው ክፉና ደጉን ማን ያውቃል አላቸው። ታዲያ በማግስቱ ጠፋ የተባለው ፈረስ ብዙ ሺህ ፈረሶችን አስከትሎ ወደ ቤቱ መጣ። ታዲያ የቅድሞቹ ገበሬዎች ወደ ሰውየውና ወደ ሽማግሌው ገበሬ በመምጣት
አሁንማ ሀብታም ሆንክ፣ ባይሆን እኛንም እርዳን
አሉት። ሽማግሌው ገበሬም በምላሹ ክፉና ደጉን ማን ያውቃል አላቸው። እውነትም በማግስቱ ከመጡት ፈረሶች ልጁ አንደኛውን እገራዋለሁ ስል ከፈረሱ ላይ ወድቆ እግሩ ተሰበረ። ታዲያ በዚህ ጊዜ ገበሬዎቹ በመሰባሰብ
አይዞ ልጅ በሚያሳዝን ሁኔታ በሚረዳ ሰዓት ወድቆ ተሰበረ
አሉት። ሽማግሌው መልሶ ክፉና ደጉን ማን ያውቃል አላቸው። ታዲያ በማግስቱ የአካባቢው ወጣቶች ለአደን በወጡበት የድንጋይ ናዳ ወርዶባቸው ሞቱ። ታዲያ አሁንም ገበሬዎቹ ወደ ሽማግሌው በመምጣት
እንኳን ልጅ ቤት ሆነልህ፣ ትላንት አብሯቸው ቢወጣ ኖሮ እኮ ይሞትብህ ነበር። ፈጣሪ ጠበቀልህ፣ ፈጣሪ አተረፈው
አሉት። ሽማግሌው መልሶ እንደተለመደው ክፉና ደጉን ማን ያውቃል አላቸው። ታዲያስ ወዳጆቼ አሁን ላላችሁበት ሁኔታ ክፉና ደጉን ከፈጣሪ በስተቀር ማንም አያውቅም። ታዲያ ትላንታችሁን፣ ዛሬያችሁን፣ ነገያችሁን በሚያውቅ ፈጣሪ ምን ያህል ተማመናላችሁ? በዚች ምድር ላይ ሀያል ማለት ዘመናዊ መሳሪያን የታጠቀ፣ ከፍተኛ ጦር ያለው እንዲሁም ደግሞ ከፍተኛ የኢኮኖሚ ጡንቻ ያለው ብቻ አይደለም። ሀያል ማለት ከፈጣሪው ጋር በእምነት የቆመም ጭምር ነው። ችግራችሁ ምን ያህል እንደ ተራራ ቢቆለል ከፈጣሪ ጋር ስትመለከቱት የጠጠርን ያክል ትንሽ ነው። ለፈጣሪ የችግራችሁን ታላቅነት አትንገሩት፣ ለችግራችሁ ግን የፈጣሪን ታላቅነት ንገሩት። መሬትን አምናችሁ የረገጣችሁ መሬትን የፈጠረውን ፈጣሪ ምን ያህል ትተማመናላችሁ? አንድ የመጨረሻ ነገር ልንገራችሁ። በፈጣሪያችሁ እስከ ጥግ ድረስ ስትተማመኑ ልበ ሙሉነት ይሰማችኋል። ውድ የቻናል ቤተሰቦች ይህን ቪዲዮ ከወዳችሁት like፣ ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ ቤተሰብ ይሁኑ። እንዲሁም ሀሳብ አስተያየት ካላችሁ comment ላይ አስፍሩልኝ። እስከ ቪዲዮአችን ፍጻሜ አብራችሁን ስለቆያችሁ ከልብ እያመሰገንኩ በቀጣይ ቪዲዮ እስክንገናኝ ድረስ ቸር ቆዩልኝ። ቻው።